ሰውን ማመን ቀብሮ ነው ወይ ጉድ! እንደ የመዳም ቅመሞች አረብ ሀገርን ባየው ይብሳን እኮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ የመጣሁት እንግዲህ ፋሲካ ቲዩብ እና የቲምቢ ቲዩብ የተጣሉ ነው ዩቲዩብ ላይ። እኔ ስለ እነሱ መጣላት የሚያገባኝ ነገር የለም። እርስ በርሳቸው ይተዋወቃሉ። ይሄኔ prank ም ሊሆን ይችላል። ግን በቃ በእኛ ላይ ነው እንደዚህ እየተቀለደ ያለው። አብዛኛውን በቃ እኛ የአረብ ሀገር ሴቶች እነዚህ የአረብ ሀገር ሰርተው የሄዱ ሰዎች ያላዘኑልን ማንም ያዝንልናል ብሎ መጠበቅ ሞኝነት ነው። እነሱም ልክ እንደኛ አረብ ቤት እየሰሩ እየተንከራተቱ በጣም ብዙ ነገር አይተውትና የአረብ ሀገር ነገር አንገሽግሿቸው ነው የሄዱትና ስደትን በደንብ ያውቁታል። መነገርም አያስፈልገውና ይሄ የኦንላይን እቃ ያው እኛም አማራጭ አጥተን ነው። ቤተሰብም ግዙልን ስንል ስለማይገዙ፣ በስነ ስርዓት የፈለግነውን ነገር ሊያረጉ ስለማይችሉ፣ እርግጥ ቤተሰቦቻችን ያረጋሉ። የአብዛኞቻችን ግን እንደዚህ እቃ ምናምን ስትመጡ ይደርሳል ምናምን ስለሚባል በዛ ምክንያት ሰው የፈለገው ነገር ላይ ይስተካከልለት ይችላል። አይ ኦንላይን ገበያማ አማራጭ ከተገኘ ለምን አልገዛም ብሎ እንግዲህ በኦንላይን እነሱን በማመን ሰው ይጠልባል። መጥለቡን ባልከፋ ነበር፣ ግን በጣም ጥቅም እንዳለው፣ በጣም ብዙ ትርፍ እጥፍ እንደሚያተርፉ የሚያስታውቅባቸው ይሄው እርስ በርስ እየተመቀኛኙ ነው። ባለፈውም እንደዚሁ ሌላ ቦታ እዛ ማዶና እዚህ ማዶ ሆነው እንደዚህ አይነት ነገር ተነስቶ ነበረ ማለት ነው። አሁንም እዛው ተደገመ። ስለዚህ እየተበላን ያለነው፣ እየከሰርን ያለነው እኛ መዳብ ቤት ተንከራተን ብዙ ሁነን የምናመጣውን ብር ኦንላይን ገበያ ላይ እየወሰድን ብራችንን ከመጣል ብንቆጠብ ወይም በቃ የሚሰሩ ሰዎችን አፈላልገን፣ ቁጥራቸውን አፈላልገን የነዛን ሰዎች ራሳችንን በግል ማሰራት። በየሁሉም ቦታ በአሁኑ ሰዓት ሙያተኛ አለ። በየትንንሽ ከተሞች፣ ትልልቅ ከተሞች ሳይል እዛው በሰፈራችን ምንም አይነት ትራንስፖርት ሳንበላ፣ ምንም አይነት ነገር ሳናደርግ ሳናወጣ በሰፈራችን መግዛት እንችላለን። በአካባቢያችን መግዛት እንችላለን። እኛ እስከ መቼ ነው በቃ ሁል ጊዜ አረብ ሀገር ያለ ሴት ሁሉም ሰው እንደ ሞኝ እንደ ጅል ነው የሚያያት? ግን እኮ ጅል አይደሉም፣ ጅልም አይደለንም። እኔንም ይጨምራል። ያው እኔም አረብ ሀገር እስከኖርኩ ድረስ ግን የጅልነት ሳይሆን አለ አይደለ በቃ ሰውን የማመን፣ አብዛኛው ስደት ላይ ያለው ሰው ሰው ያምናል፣ ግን ሰውን እንዳመነው አይገኝም። እንግዲህ ሁሉም ነገር በየ social media ው እንደምንሰማው፣ የተለያዩ ነገሮች እንደምንሰማው አረብ ሀገር ያለ ሰው በጣም ሰው ያምናል እና በዛ ምክንያት ደግሞ ያልጠበቀው ምላሽ ያገኛል። እና ለምን እነዚህ ሰዎች እርስ በርሳቸው እንደዚህ ይሆናሉ? በቃ የሚያገኙት ጥቅም ስላለ በቃ እኔ ልብለጥ፣ እኔ ልብለጥ፣ እኔ ልብላ፣ እኔ ልብላ እየተባባሉ እርስ በርሳቸው እዚህ ጋር ይባላሉ። ስለዚህ እኛ አረብ ሀገር ያለን ሰዎች ነቃ ብለን ብራችንን መያዝ አለብን። ከሆነ በኋላ ብናለቅሰው ብንለፈልፈው ማፊ ፋይዳ። መጀመሪያም ገንዘቡን መያዝ ነው። ለእያንዳንዱ ለሚፈጠረው ነገር ብራችንን ከያዝን ሀገራችን ስንገባ ራሳችንን እንገዛዋለን። በዚህ አይነት እቃውስ ምንን ጥራት አለው? ማን የሚሸጠው እቃ ጥሩ ነው፣ ማን የሚሸጠው እቃ መጥፎ ነው ለማለት ከባድ ነው። ሁሉም social media ላይ ተቆርቋሪ ሲመስለን፣ አፉ ሞልቶ ስለ አረብ ሀገር ሴት ሲናገር ምናምን እኛ ያን ሰው እውነት ይመስለናል። ግን ባፍ ማውራትና በተግባር ሆኖ መገኘት ይለያያል። ብቻ ስለ ራሳቸው ራሳቸው ያውቃሉ። ስለነሱ ግን ብዙ ጊዜ መዳም ቅመሞች በያየነውን ነገር ብቻ በማመን ዝም ብለን ብራችንን ባናከስር፣ ዝም ብለን በየቦታው ባንበላ፣ በየአካባቢያችን ቢያንስ ባለው ነገር ገዝተን መጠቀም ብንችል፣ ወይም ቤተሰብን እዛ ግዙልን፣ እንደዚህ ያደርጉልን፣ ያኔ እናትና አባት እንኳን ባይሆን መቼም ያክስት ያጎት ምናምንም ስለማይጠፋ እንደዛ አድርገን ብንገዛ። እኔ አሁን እያስፈራኝ ያለው የእቃው ጥራት ነው። እንዲህ እንደዚህ በቃ የዚህን ያክል እንትን የሚያስብል ከሆነ እኔ የእቃው ጥራት በጣም ያስፈራኛል። እና ውድ የቻናል የቤተሰቦች ቻናሌን like፣ share፣ subscribe በማድረግ ቤተሰብ የሆኑ እና ደግሞ በአረብ ሀገር ሴት እንደዚህ ቀልደን አሹፈን እንከብራለን የምትሉ አይደለም ልትከብሩ፣ ወረታችሁን አላህ አመድ እንደሚያደርግላችሁ አውቃችሁ አላህን ፈርታችሁ ስሩ። እንግዲህ ምን ይደረጋል፣ ስደት ኢትዮጵያ ስንሆን ብሩ አይገኝም። ስደት ላይ ስንሆን ደግሞ እዛ የሚስተካከለውን ነገር የሚያስተካክልልን ስለምናጣ ብዙዎቻችን ለዛ ነው። ግን ቢሆንም ተሀቀቃችሁና አላህን ፈርታችሁ ሀተ ዱላብ፣ ቡፌ፣ አልጋ፣ የተለያዩ እንጨት ብዙ አይነት እንጨት አለው። እንግዲህ በምን አይነት እንጨት እንደሚሰራ ራሱ ሰዎች እናንተን አምነው ብር እየላኩ አሰሩልን እያሏችሁ ስለሆነ እናንተ ደግሞ ለትርፍና በአቋራጭ ለመክበር ስትስገበገቡ የሚስኪኖቹን እዚህ 30 ቀን ሙሉ አፈር ድሜ ተበልቶ የሚገኝ ብር በልታችሁ በራሳችሁ አላህ ጋር እንዳትጣሉ ማለት ነው። ለማንኛውም በሁሉም ነገር አላህን መፍራት፣ ሰው ከሰው ይልቅ አላህን መፍራት ነው የሚያዋጣው። በተረፈ እዛው እርስ በርሳችሁ እናንተ ትተዋወቃላችሁ። እኔ ስለ እናንተ የሚያገባኝ ነገር የለም። ግን እኛ አረብ ሀገር ተንከራተንና እንደዚህ ስንት መከራ በልተን የምናመጣውን ብር የሚብለጨለጭና የሚያብረቀርቅ እቃ እያመጣችሁ ሰውም እናንተን አምኖ ኪሳራ ውስጥ እንዲገባ አታድርጉ። በአሁኑ ሰዓት በሀቅም ተሰርቶ አልሆነም። እንደምታዩት ነው። ዱንያ ድንገተኛ ሞት በዝተዋል። አሁን ደግሞ ስለ እቃም ስለምንም የሚያሳስብ ጊዜ ላይ አይደለንም ያለ ነው። የሀገራችን ያለው ሁኔታ ሰው እንደ ቅጠል እየረገፈ ይሄ ራሱ ትምህርት ነው። መቼ እንደምንሞት፣ መቼ እንደምንኖር፣ መቼ እንደምንሞት አናውቀውም። የሀገራችንም የሰላም ሁኔታ የምታዩት ነው። ለሀገራችንም መልካም ነገር ስትሰሩ፣ እናንተም መልካም ስትሰሩ፣ ሁሉም ሰው ባለበት መልካም ሲሰራና ዱዓ ሲያደርግ አላህ የሀገራችንን ሰላም ይመልስልን ይሆናል። ሁላችሁም ዱዓ ማድረግ ያለባችሁ አሁን የሀገራችን ሰላም ተመልሶ የሰው ልጅ እንደ ቅጠል በየቦታው እየረገፈ ይሄ እንኳን አሁን ጊዜው አልነበረም፣ ግን ያው እንግዲህ ሆነ የሆነ ነገር ነው። አንዴ ብቻ በጣም ነው የሚገርመው። እኔ ከሁለቱ አሁን ካየሁት ቪዲዮ ያንንም የእሷንም የፋሲካንም የትንቢንም አይቼዋለሁ። ግን መሀል ላይ እየታዘብኩት በቃ እኔ እንጃ ሰው የዱንያ ላይ ፍቅር ላይ ነው ያለው። ዱንያን ብር እንዴት ላገኝ፣ ብር እንዴት ልሰብስብ ነው እንጂ ቆም ብሎ ያለውን ሁኔታ ማሰብ ተስኖታል። እንደዛ ነው ያየሁትና ያው እንግዲህ የሰው ልጅ ስህተት ይሰራል። የሰው ልጅ ሁል ጊዜ መልካም ነገር ባይሰራም ሁል ጊዜ ደግሞ መጥፎ ነገር ባይሰራም መጥፎም ሲሰራ መቶበት ነው፣ መልካምም ሲሰራ በዛው መቀጠል ነው ያለበት። ሰው ሆኖ ማይሳሳት የለም። ከሰው ስህተት ከብረት ዝገት አይጠፋም። ያም ያለ ይህም አለ። አላህ ሀገራችንን ሰላም ያርግልን። እናንተም ተሀቅቃችሁ ስሩ። ይሄ ነገር አማና ነው። እነዚህ ልጆች በአይናቸው አላዩትም። ምን ይሁን ምን ይሁን የሚያውቁት ነገር የለም። ሀተ ከእንጨት ጀምሮ እስከ ተለያዩ የቤት እቃዎች አንደኛ ደረጃ፣ ሁለተኛ ደረጃ ብዙ ነገር አለው። አላህን ፈርታችሁ ስሩ፣ ያለዛ ነገ ትጠየቁበታላችሁ። ለጊዜው ሰው የሸወድን ይመስለናል፣ ግን ከአላህ እይታ ማንም አያመልጥም። ይህን ያህል ካልኩኝ በቃኛን። ሁላችሁንም ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share።